እስኪ ስሚ የልቤን አድምጬኝ፣ ሰምተሽ ምላሽ ስጬኝ። አንደበዬ በትዝታሽ በትር በናፍቆት አትቅጬኝ፣ ደርሰሽ ባየሽልኝ ገላ ደርሰሽ ባየሽልኝ ገላዬ እንደሳሳ፣ መተሽ ባየሽልኝ አካሌ እንደከሳ፣ እንዴት ያንቺን ጠረን አሄ ያንቺን ገላ ልርሳን ያንቺን አካል ልርሳ። ዓለም ዓለም በኮከብ ፊደሎች በጠፍር ብርሃናን ዓለምዬ ነይ በልቤ ተጽፎ መውደድሽ ሲጸና፣ ዓለም ዓለም በእምነቴ መጥረጊያ ለነፍሴ መሸሻን ዓለምዬ ነይ ገባው ከገዳምሽ ከትዝታሽ ዋሻ።
አንተ ደግሞ ለእያንዳንዱ ፊደል አንዳንድ ዜማ እየሰጠህ ለፊደል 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 ዜማ ተለጠጠ። በጣም እንዴት አይነት አዘያዛም ይሄ ምን መሰለህ፣ አንተ ለአንተ ካልታወቀህ ችግር ነው። ገባህ? ለራስህ ካልታወቀህ በጣም አስቸጋሪ ነው። ከባንድ ጋር ሆነ ብትጫወት አንተ አዝማቹን ሳትጨርስ እነሱ ጨርሰውታል ዘፈኑ። እንደሱ አይነት ርቀት ነው። ገባህ? ስለዚህ ዘፈን እንደሱ አይደለማ መሆን ያለበት። ይሄ የተጋነነ በጣም የተጋነነ አይነት ሆነ። ወይም አንድ አዲስ style ጀምሬያለሁ እሱን ላሰማችሁ ነው ብለኸኝ ቢሆን ይሄንን ዘፈን የምትጫወተው የሆነ ነገር አዲስ ነገር ሙከራ ነው እና ምንም ውበቱ ምናምን ጠፋ ነው።
ከባድ ነው። ዜማውን የተረዳበት መንገድ እኔ ገርሞኛል። በምን አይነት መልኩ ተረድቶ እንደዚህ እንዳዜምከው ሲሰማ ለጆሮ በጣም እንትን ነው፣ ከተለመደው ወጣ ያለ ነው እና ለአንተ አልታወቀህም?
ታውቆኛል።
ከታወቀህ ለምን እንደሱ ታደርገዋለህ? Experiment እያረክ ነው።
ትንሽ ፈርቼ ስለነበረ።
ለጆሮ ይከብዳል ለመስማት፣ ጨርሶ ራሱ ለመስማት ይከብዳል እና ትንሽ ከባድ ነው።
ሌላ አረጌም ከማለት እዚህ ላይ ፋይል እያየህ keyboard ትጫወታለህ?
Yeah.
Keyboard ኡ ላይ እንደዚህ ነው የምትጫወተው?
No, አይ ትንሽ ደንግጬ ስለሆነ ነው። አንድ chance ይሰጠኝና የሙሉ ቀንን አንድ ልጫወት።
ሶስት chance ያህል ነው የተጠቀምከው። እውነት ለመናገር አረጌ።
እኔ ከእናንተ የተለየ ሀሳብ የለኝም። የዜማው ሌላ ሰው ነው የሰራው፣ ሌላ አዲስ ተፈጥሮ የቴዲ ነው ዘፈኑ፣ ግን አዲስ ተፈጥሮ የተሰራ ነው። ለዛውም keyboard የምትጫወት ሆነ በዚህ አይነት ልክ መጫወት እንደው በማወቄ ገርሞኛል እንጂ ራስህ style ፈጥረለት ያመጣው ዘፈን ነው የሚመስለው። ግን አሁን እንግዲህ እድሉ ከተሰጠ
አንድ
ለ keyboard ኡ ሲባል።
Keyboard ኡ ላይ በምን አይነት track ነው ያጠናኸው እንደዚህ አይነት ድምፅ የምታወጣው?
አይ አሁን ትንሽ ተለጥጦብኛል። አይ ነው ገብቶኛል።
በጣም የሚርገበገብ ነገር አለ፣ የሚረብሽ ነው። ታውቆሃል?
Yeah ታውቆኛል። ስለፈራው ነው ትንፋሼ ስለተቆራረጠ ነው።
አይ አልታወቀም። አንተ ከአሁንም ትንሽ ነው የተለጠጠብኝ ያልከኝ ነው። ይሄኛው አይነት በጣም የተጋነነ እንደዚህ አይነት መለጠጥ የለም በዘፈን ውስጥ እኮ ትንሽ በሚለው አይደለም። አንተ ሙዚቀኛ ከሆንክ keyboard የምትጫወት ከሆነ ምን ያህል እንትን እንዳለ ባላቅም ካለ አንተን እኮ የሚገራህ አለ። Already የተቀመጠ ነገር አለ keyboard ስትጫወት እና እንደሱ ነው። ሙዚቃ ስታቅማ የባሰ እንደውም አስቸጋሪ ነው። ውጤት ላይ
አንድ
አንድ ምን
አንድ ሙዚቃ 30 ሰከንድ።
አንተ እሺ፣ ሳትፈራ ተጫወት። ምክንያቱም ስትፈራ ትለጥጣለህ አንተ።
Okay, yeah. ና ደሞ ና ደሞ ና ደሞ ና ና ደሞ ገለል ገለል በሉለት አንድ ጊዜ ለሱ
ገለል በሉለት አንድ ጊዜ ለሶ ግልግል ያውቃል ከነፈረሱ፣ ግልግል ያውቃል ከነፈረሱ። ቼ በለው ኧረ ቼ በለው፣ ቼ በለው ኧረ ቼ በለው፣ ቼ በለው ሞቴን አሳምረው፣ ቼ በለው ይላል ሞኝ ሰው፣ ቼ በለው አፈር ስንቁ ላይሆን፣ ቼ በለው ጎኑን ላይረሳው፣ ቼ በለው የደኩላ ስጋ።
እየረዘመ ይሄዳል። ይሄ የተወሰነውን ነገር አይተናል። አሁንም እኮ ተመሳሳይ ነገሮች ነው የምትለው። ሆያ ሆዬንም በልብልህ ሆያ ሆን ሁሉ ልትለጥጠው ትችላለህ አይነት ሆነ። በቃ አንተ ሙዚቀኛ ከሆንክ ይሄንን ማወቅ ግዴታ ነው። ሙዚቃ ውስጥ ያለ ልጅ ከሆንክ በተለይ እያንዳንዱን ነገር ለጥጠኸው አለ እኮ የሆነ ነገር ደግሞ ተሰጠው ከውስጥ ያለ ነገር የሚሰማ ነገር አለ። ትንሽ የአፍንጫ ድምፅ በጣም ይበዛበታል እንጂ ጉልበት የሆነ ቦታ ነው እንጂ ዞሮ ላይ
የሁለተኛው ትንሽ መጠነኛ የሆነ ማስተካከያ አለው። ግን አንተ ከሌሎች ተወዳዳሪ የምትለይበት ደግሞ የሚጠቅምህም ነገር keyboard ላይ አለህ። ይሄን ችግሮችን ቅረጸው፣ ድምፅህን ቅረጸውና ስማው። ይሄን ፕሮግራም ሲተላለፍ አዳምጠው። አሁን ይሄ ዙር ማለፍ አለማለፍ ለአንተ ምንም አይጠቅምም። የሚጠቅምህ እንዴት አድርጌ ነው ራሴን መቀየር የምችለው የሚለው ነው የሚጠቅምህ። Keyboard ላይ ይሄ ከ bend አጠገብ ላይ ያለ modulation የሚባል bend አለ አይደል? እሱን ስታደርገው የሚወጣው ድምፅ አለ አይደል? ይሄ የሚንቀጠቀጥ እንደሱ አይነት ነገር ነው ያለው ድምፅህ ላይ። So ይሄ ነገር ለምን መጣ የሚለውን ነገር ራስህ በ exercise ጉሮሮ ላይ ያለ ከጤናም ጋር የተያያዘ ሊሆን ይችላል፣ ሌላም ሌላም ነገር እሱም ማስተካከል ይቻላል። ግን አሁን በተወሰነ መልኩ መጠነኛ ለውጥ አለ። መጠነኛ ግን እንጃ እስኪ ተማክረን ውጤትን እንዴት
ምን አላችሁ?
ይለፍ ቢጫ በብዙ ቀይ ነገር
ቢጫ በብዙ ቀይ በሚለው ብቻ በጣም ብዙ ማስጠንቀቂያ ያለው ግን ተስተካክለ የሚቀጥለው ላይ እስኪ ተለውጠ እንደ ዘፈን ዘፍነህ የለም ይሄኛውን። እሺ
ለእኛም experiment ይሆነናል ለውጥን ለማየት። ስለዚህ ጤና ይስጥልኝ።
እግዚአብሔር ይመስገን።
ስምህ ማን ይባላል?
ዘውዱ አበበ፣ የመጣሁት ከዋግኽምራ ሰቆጣ።
እሺ፣ ዛሬ የማንን የተዘጋጀኸው?
ሚኒሊክ ወስናቸው፣ ዳዊት ጽጌ የጨመራቸው ግጥሞች ጋር ማለት ነው። ዞሮ ዞሮ ከመሬት ኖሮ ኖሮ ከመሬት መች ይቀራል የሄደ መምጣቱ ያጎደለ መሙላቱ። በሰው ሀገር አልቻልኩም መራብን ማሪም ብዬ ወዳንቺው ልራብ። ኢትዮጵያ የልቤ ትርታ ይቅርታ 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 ማሪኝ ውድ ሀገሬ ተማጽኜሻለው ሰው አገር ያለሁት ልጅሽ ናፍቄያለሁ። ይረበሻል ልቤ ባርባር ይልብኛል ተቀበይኝ ልምጣ ምድርሽ ይሻለኛል። ቀናትና ወራት አመታት ስቆጥር አሰቃየኝ ጸጸት ትዝ ባልሽኝ ቁጥር። ማሪኝ ኢትዮጵያ የትውልድ አገሬ ደስታ ላገኘሁም ሁሉ ዙሬ።
እሺ ዘውዱ፣ የመረጥከው ዘፈን በጣም ከባድ ዘፈን ነው። ምናልባት ዳዊት በጣም ቆንጆ አድርጎ ከተጫወታቸው ስራዎች አንዱ በውድድር ላይ ይሄ ዘፈን ነው የምናስታውሰው። ይሄ ዘፈን range ኡ ሰፊ ነው። የቅኝት ቁጥጥሩም ቢሆን even በ professional ደረጃም ያሉ ዘፋኞች እንደዚህ አይነት ቅኝት ላይ ይቸገራሉ። ያው የችሎታ ጉዳይ ሳይሆን አንዳንድ ሰው ቅኝት ጥሩ አድርጎ ይሰራል፣ አንዳንድ ሰው ደግሞ ቅኝት እንትን አይልም። So አንተ ጋር ግን ያለው ችግር ከዛም ያለፈ ነው። በጣም የ pitch ቁጥጥሩ በጣም ደካማ ነው። ዝም ብሎ ጩኸት ብቻ ነው የቀረው እና ፍላጎቱ አለ። አንዳንድ ጭላንጭል ነገሮች ምናምን አሉ፣ ግን በጣም በልምድ መደገፍ ይፈልጋል እና ለእኔ ትንሽ ደከም ያለ ነው።
ድምፅ ላይ ችግር የለኝም። ጥሩ ነው ለእኔ የተሰማኝ። ምንድን ነው rhythm ውስጥ አይደለም ዘፈኑ በባህሪው እንትን ስላሉት ቅላጼዎች ስላሉት እየረዘመ የሚሄዱ የሚያስረዝሙት ነገሮች ስላሉ እነዛን ነገሮች ካልተሟሉ ጎዶሎ ነው የሚሆነው እና እነዚህ ጥድፍ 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 እያደረክ የምትዘፍናቸው ዘፈኖች ዜማዎቹን አበላሽተውታል። እና ድምፅ ላይ power፣ ጉልበት ምናምን አለ። ሌላው ምንድን ነው፣ አንድ ነገር ስትዘፍን ራስህ ዘና ካላልክና ካለህበት ምን ጭንቀት ውስጥ ካልወጣ ዘፈን አይዘፈንም። አንተ ከእጅ ጋር ትታገላለህ እና ቀና ብለህ እያየ መዝፈን ነው ያለብህ። እና ይሄ እጅ ላይ ያለው action ራሱ ተጽዕኖ አሳድሮብሃል። ዘና ብለህ አልተጫወትከውም። እና አንዳንዴ ድምፅ ምን ይፈልጋል? የአካልህን መልቀቅ ይፈልጋል፣ እንደ ልብህ እንድታወጣው ማለት ነው። እነዚህ ነገሮች ተጽዕኖ ያሳድሩብሃል። ስለዚህ እንደ ድምፃዊነትህ ጥሩ ነገር ደጋፊዎች ቢኖርህ፣ ዘፈን ምርጫ ቅድም አሁን ሶፊ ያለ ይሄ ተለቅ ብሎብሃል ዘፈኑ ትንሽ ሰብሰብ የሚያደርግህ ድምፅህን የሚያደርግልህ rhythm ውስጥ ሆነ ብትጫወት ጥሩ ድምፅ አለ። ለእኔ ጥሩ ነው የተሰማኝ።
እገዛ ነው የሚያስፈልገው። ያንተ በቃ የማየው ነገር አርጌ ወዳለህ ነው እንትን የማደርገው። ጥሩ ነገር አለ፣ መሰረታዊ ነገሮች አሉ፣ ደስ የሚሉ የድምፅ ቀለሞች አሉ። ግን ውበት ግን የለውም። እንደ ዘፈን ውበት የለውም። ውበት ደግሞ ሁልጊዜ የሚመጣው በደንብ ከማወቅ ነው። የሆነ ፍንጭ የሚመጣው ከተፈጥሮ ነው። ማስዋብ ምናምን ከተፈጥሮ አይመጣም። እሱ በስራ ውስጥ ነው ያደግክበት ሁኔታ፣ የዘፈን አረዳድህ፣ በዙሪያ ያሉ ሰዎች ሁኔታ ምናምን ነው። ስለዚህ እሱ ነው ትንሽ እንትን የሆነብህ እንጂ በደንብ ብትታገዝ፣ በደንብ አጠገብህ ሰው በደንብ ሙያተኛ ቢኖር፣ በደንብ ቢገባህ ጥሩ ድምፃዊ የተሻለ ድምፃዊ ትሆናለህ ብዬ አስባለሁ። ለድምር ውጤት
ግን አንድ ሰው በ rhythm ውስጥ ከሌለ፣ ቅኝት ውስጥ ከሌለ፣ ሁለት መሰረታዊ ነገሮችን ከሳተ ለእኔ ከባድ ነው።
አዎ። ግን ሁለት መሰረታዊ ትምህርት ምንድን ነው ማን ነው ልጁ ከዚህ በፊት ካልተማረ የኖረበት አካባቢ ይሄንን ነገር ሊያስተምረው ካልቻለ የእሱ ስህተት አይደለም። ለእኔ መሰረታዊ ነገር ካለ ማስተማር ደግሞ የእኛ ኃላፊነት ነው።
አዎ ግን ምንድነው ከሌሎቹም ጋር ካሉ ተወዳዳሪዎች ጋር ነው እኔ ማወዳደረህ እንጂ እኔ አሁን ካንተ ከግል እንትን ጋር personal የሆነ ነገር የለኝም። ግን ያቀረብከው ነገር ከሌሎች ተወዳዳሪዎች ጋር ሲታይ rhythm ላይ የለህም፣ ቅኝት ቁጥጥር ላይ የለህም። የመረጥከውም ዘፈን እሱ ምናልባት እሱ የመረጥካቸው ዘፈኖች ምናምን ሌሎችም ብዙ ይሳሳታሉ። እሱ normal የሆነ ነገር ነው። ግን ቅኝትና rhythm ውስጥ የሌለን ዘፋኝ ትንሽ ለእኔ ከባድ ነው።
ግን እንደ ዙር ምንም አሁን ከጊዜ ጉዳይ ነው እንጂ ሌላ ቢጫወት ደግሞ የሚያስገርም ድምፃዊ ነው ልጁ።
አይ challenge ኡን እንስጠውና ይህንን በዚህ በድምፁ rhythm ኡን አሁን እንዳለው ሶፊ እንዳለው እሱ እናድርግና የሚቀጥለው ዙር ላይ እናየዋለን።
ጉሮሮ ላይ ደግሞ አለው የተወሰነ
ተምሮ የሚመጣ ከሆነ አካባቢያችሁ ላይ ምንም የለም፣ ምንም የለም።
ምንም የለም።
አሁን ገብቶሃል እኛ ያልንህ ነገር በሙሉ።
አሁን ባቀረብከው ነው የሰጠን አስተያየት፣ አሁን ባቀረብከው ነው። ሌላ ላይ የምታቀርበው ነገር ካለ እሱ ሌላ ነገር ነው የሚሆነው፣ ሌላ ሀሳብ ነው የሚሆነው። ግን አሁን ባቀረብከው ነገር ከሌሎች ተወዳዳሪዎች ጋር ነው እኔ ሚዛን ላይ አስቀምጬ ማየህ። ስለዚህ ያ ደግሞ fair አይሆንም በሚል ነው እንጂ ከዚህም የተሻለ ልትሰራ ትችላለህ። ግን የመረጥከው ዘፈን ደግሞ ወደዚህ አይነት እኛን ሀሳብ ውስጥ ነው የከተተን። አለ የሆነ ጭላንጭል ነገር አለ፣ ምንም ጥያቄ የለውም። ግን ችግሮቹ ከሌሎች ተወዳዳሪዎች ጋር ሲታይ እኔ በግሌ ይሄን ያሳልፋል የሚል ነገር ስለሌለኝ ነው።
ውጤት ላይ
ስለዚህ ሁለቱ ቢጫ ሰጥተውሃል። የእኔ ውጤት ቀይ ይሆናል። በሁለት ቢጫ አንድ ቀይ ታልፋለህ ማለት ነው።
እሺ እንደምን አለሽ? ዘና በይ እስቲ እጅሽ እንዴ እጅሽን ለቀቅ። አዎ እናስፈራለን ስታይ ምን እናስፈራለን? ሶስት ሰው ነው ያለው። ማነው ስምሽ?
ነፃነት።
እሺ የት ነው አካባቢ ነሽ?
ቀጨኔ።
ቀጨኔ። እሺ ዘፈኑን ዝፈኝ።
ምነው ባገኘሁት ያንን ባለቅኔ፣ ምነው ባገኘሁት ያንን ባለቅኔ፣ ለእናቴ ውዳሴ ቃል አጣሁኝ እኔ። እስኪ እንዴት ባደርገው አለኝ የምለው ቃል፣ እስኪ እንዴት ባደርገው አለኝ የምለው ቃል፣ ውለታዋን ገልጾ ለክብሯ ይበቃል። የኔን ሸክም ወስዳ ቀና አድርጋኛለች። የኔን ሸክም ወስዳ ቀና አድርጋኛለች። ከክፉ ከልላ እዚያ አድርሳኛለች። ከክፉ ከልላ እዚያ አድርሳኛለች። ሰው ላደረገችው ለደኔ አይነቱ፣ ሰው ላደረገችው ለእንደኔ አይነቱ፣ ማን አለ በምድር ቅድሚያ ያለናቱ? ማን አለ በምድር ቅድሚያ ያለናቱ?
እሺ ነፃነት፣ ደስ የሚል ቀለም አለሽ፣ ደስ የሚል ነገር ይሄ አዘያዘያም ነገር አለ። ያልጠበቅኩት ሳስበው ያልጠበቅኩት አይነት ነገር አለ። ግን ቅኝት ላይ minor አለየም ነገር የለም። Minor ትዝታ በ minor ኡም ተሰርቷል፣ ትዝታ በ major ኡም ተሰርቷል። እና በ major ኡና በ minor ኡም ቀላቅለሽ አይነት ነገር ነው የሰራሽው። አውቀሽው ሳይሆን ሳታውቂው ነው ሁለቱም ምናምን። እንደውም ወደ መጨረሻ ላይ ነው የመጣሽ እየመጣሽ ነገር የሄድሽው እና እሱን ማጥናት አለብሽ በደንብ ቅኝት፣ በደንብ ቅኝት መቆጣጠርን መልመድ አለብሽ። ከሙዚቃ ከሚሰራ ሰው አጠገብ ተጫውተሽ ታውቂያለሽ? ሙዚቃ ምናምን የለሽም? እንደውም እንደሱ
እሰራለሁ ግን እንደዚህ አይነት ሙዚቃ ምናምን ሙዚቀኛ አግኝቼ አላውቅም።
አግኝተሽ አታውቂም? ዝም ብለሽ በራስሽ ነው የምትይው?
Team አለኝ።
Team group ነገር አለ? የሙዚቃ መሳሪያ የለም አካባቢያችሁ? ምንድን ነው የምትሰሩት ታዲያ?
እንቁ ዜማ የሚባል ቡድን ነው። ያው ስፖንሰር ምናምን እየፈለግን ግጥምና ዜማ እያፈላለግን።
ግን ሙዚቀኛ ታዲያ እንዴት ምንም አጠገባችሁ ሳይኖር እንዴት ነው የምትሰሩት?
ስለ ሙዚቃ የሚያውቅ ሰው ነው እንጂ ሙዚቀኛ አይደለም አጠገባችን።
በቃል ነው እንጂ የሚነግራችሁ ሙዚቃ የሚጫወት ሰው አጠገባችሁ የለም። ሌላ ምን አይነት ዘፈን ትሰሪያለሽ? ከትዝታ ከእንደዚህ ውጪ መዝሙር ምናምን ነው እንደ ስትሰባሰቡ የምትሰሩት? የህብረት መዝሙር ነገር ነው እንጂ
አይ vocal እንሰራለን።
Vocal እንዴት ነው የምትሰሩት?
Vocal ያው አንድ ሰው መሀል ገብቶ ጮክ ብሎ ያሰራል። ያንን እየደጋገምን ጮክ ብለን እንሰራለን።
እስቲ ለምሳሌ
Vocal ከምንሰራባቸው ማሪኝ ብዬሻለው እሞትብሻለው።
ይሄኛውም ራሱ minor ላይ ነው። እንደዚህ ይሄን አንድ ሰው እንደዚህ ጮክ ብሎ ሲል ይሄንን ተከትላችሁ ትላላችሁ። Vocal እንደዚህ ነው የምትሰሩት። የሚያውቅ ሰው የለም ማለት ነው አጠገባችሁ። Vocal ሌላ ነው። Vocal የሚሰራበት ራሱ ቴክኒክ ሌላ ነው። Note ኦቹን እንዳለ እያንዳንዱን key እየወጣችሁ እየወጣችሁ የምትሄዱበትን ከዛ ደግሞ በ measure እየቀየረ እየቀየረ እየጨመረ ሲሄድ ምናምን ነው የሚያውቅ ሰው still የለም ማለት ነው አጠገባችሁ። ይሄኛው vocal መስራት አይደለም፣ ዘፈን ነው የምትዘፍኑት ተሰብስባችሁ፣ እንደሱ ነው። እና ትንሽ እገዛ ይፈልጋል እንጂ ያንቺ ፍንጭ ደስ የሚል ደግሞ ፍንጭ አለው። እና እስኪ ሌሎች ዳኞች
የተባለው ነው። አሁን እናንተ ምንድን ነው የምታደርጉት? አንድ ሰው ይመጣና ዘፈን ያስጀምራችኋል። በሙሉ አንድ ላይ ነው የምትሉት አይደል? እሱ vocal አይደለም። አሁን ቅድም አብርሃም ያለ እሱ መዝሙር ነው። በአንድ ቅኝት ይሰጣችኋል። ያን ቅኝት ይዛችሁ ዝም ብላችሁ መዝፈን ነው። እሱ ደግሞ የሁላችሁንም ችሎታ አያመጣም።
በግላችሁ ለብቻችሁ scale የሚባለውን እየወጣችሁ ለብቻችሁ ደግሞ የተለያየ ዘፈን መዝፈን፣ ይሄ የ mass ዘፈን ስለሆነ ሁላችሁም አሁን እናንተ ጋር ያሉት በሙሉ የሚመጡ እንዳንቺ ነው የሚዘፍኑት። ግን በግል ችሎታ ደግሞ የተለየ ነገር አለሽ አንቺ። አንቺ ላይ ያየው ምንድነው? Color ሽ ቆንጆ ነው። አሁን አየሽ አጋዥ ይፈልጋል ይሄ። አሁን እኛ ጋር መጣሽ አይደለም፣ እኛ የነገርንሽን ትወስጂና ሰው ትፈልጊና ሌሎች ሌሎች ዘፈኖች የምትሰሚያቸውን በጆሮሽ እየሰማሽ ግጥሞቹን እየጻፍሽ ማጥናት፣ ከዛ በኋላ ለውድድር መዘጋጀት ማለት ነው። እንደሱ ነው መወዳደር ማለት እንደዚህ ነው። የተለያዩ የሴት ዘፋኞችን ድምፅ መዝፈን፣ እነሱ ናቸው እዚህ መተሽ አንቺ ስትዘፍኝ፣ እኛ ደግሞ ያለሽን ችሎታሽን የሚጎልሽን ነገር እየሞላን እንነግርሻለን ማለት ነው። ስለዚህ አሁን ይሄ እዛ የምትለማመዱት በጋራ ያላችሁት አንድ ላይ መሰባሰባችሁ ጥሩ ሆኖ ግን ሙዚቃ የሚያውቅ ሰው ግን የሚያሰራችሁ ሰው ግን ያስፈልጋል። ግን እንደ ግል ችሎታ ግን አንቺ ትንሽ አጋዥ ቢኖርሽ ዘፈኖች ቢያስጠኑሽ ጥሩ ድምፅ አለሽ። የተፈጥሮ አለ፣ እሱን ማዳበር ነው። ስለዚህ ለእኔ ምንም ችግር የለኝም። የሚቀጥለው ላይ ታግዘሽ አሁን ያልንሽን ነገሮች ሰርተሽ ሰው ፈልገሽ ብትመጪ ምናልባት ውጤት ታመጫለሽ። የማናውቀው ነገር ሊፈጠር ይችላል ብዬ አስባለሁ።
ያው ጥሩ ነገሮችሽ እንዳሉ ነው የሚጠቅምሽ። አንቺ ጋር የጎደለውን ነገር መሙላት ነው። ስፖንሰር ምንድን ነው የሚያደርግላችሁ ነገር ስፖንሰሩ? እስቲ እሱን ልጠይቅሽ እና ከዛ ተነስተን አንዳንድ ነገሮች ለመነጋገር ያህል ነው።
አሰልጣኛችን ግጥምና ዜማ ሰጥቶናል እና እሱን የሚያቀናብርልን በነፃ ማለት ስፖንሰር ነው።
ከዛ በፊት ግን ወደ ቅንብሩ ከመሄዱ በፊት መሰረታዊ ነገሮች መሟላት አለባቸው፣ መስተካከል አለባቸው፣ ብቁ ዘፋኝ ለመሆን ማለት ነው። ምናልባት ይሄ ፕሮግራም ሲተላለፍ አሰልጣኞችሽም ባለሙያዎችም አካባቢ በእናንተ አካባቢ ያሉ እየሰራችሁ ያላችሁት group ኡ ማለት ነው አንድ ማወቅ ያለባችሁ ነገር አለ ብዬ አስባለሁ። እንደ ባለሙያ ምንድነው የ vocal አሰልጣኝ ራሱን የቻለ ትልቅ profession ነው። አንድ ሙዚቀኛ ተነስቶ ዝም ብሎ ድምፅ ሊያሰለጥን አይችልም። የራሱ የሆነ ጥበብ አለው፣ የራሱ የሆነ ትምህርት አለው፣ የራሱ የሆነ እውቀት አለው። አንድ የእግር ኳስ አሰልጣኝ ተጫዋቾችን ሲያሰለጥን ማድረግ ያለበት የራሱ የሆነ technical የሆነ በቴክኖሎጂም የተደገፈ ሊሆን ይችላል፣ በእውቀት የተደገፉ manual ኦች አሉ። ያንን ጠብቆ ነው training መሰጠት ያለበት። ያንን ነገር አንቺ ላይ አላየነውም። ዝም ብሎ በ mass ነው እንትን የምትሉት። አሰልጣኝም የሚያሰለጥናችሁም ሰው ምናልባት ይሄንን ነገር ቆሞ ማየት ቢችል፣ ምክንያቱም የ vocal exercise ራሱ የቻለ art ነው፣ ራሱን የቻለ ሙያ ስለሆነ ማለት ነው። ስለዚህ እሱ ነገር በደንብ በባለሙያ መጠናት አለበት፣ ወደ ቅንብሩ ምናምን ነገር ከመሄዱ በፊት ማለት ነው። መሰረታዊ ነገሮቹ መጥራት አለባቸው። እሱ ነገር ተስተካክሎ ከዛ በኋላ ነው መሄድ ያለበት። ለጊዜው እንደ አንደኛ ዙር በግል ወይ ካልሆነ በግል መነጋገር ያለብን ነገሮች ካሉ እሱን እንነጋገራለን። እንደ አንደኛ ዙር ቆንጆ ነው ያለው ነገር ጥሩ ነው። ወይ ከዚህ ፕሮግራም በኋላ በግል ቁጭ ብለን የምናወራቸው ነገሮች ይኖራሉ።
ዛሬ ሙሉ ቢጫ ማለት ነው።
አመሰግናለሁ።